ነቢያችን ሰለላሁ ዐለይሂ ወሰለም እኔ ልክ እንደምንድነው ምሳሌ ያሉት ረሱሉ ሰለላሁ ዐለይሂ ወሰለም፣ ልክ ሰዎች አረቦች ጉድጓድ ቆፍረው የሚጠብሱበት ቦታ አለ። እዛ ላይ ተቀምጠው የእሳት ራት የሆኑ በራሪዎች እንዳይገቡ አንዱ ሰው ማራገቢያ ይዞ ይከላከላል። እኔ ምሳሌ እንደዛ ነኝ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እናንተ እሳት እንዳትገቡ ዳር ላይ ተቀምጬ እከላከላለሁ፣ እምቢ እያላችሁ እያመለጣችሁ ትገባላችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለዚህም ነው ጀሀነም ማንም አይገባም እምቢ ያለ ሰው ቢሆን እንጂ ያሉት። إذن የጀሀነምን አስከፊነት፣ የጀሀነምን ክብደት የሰሙ ሰዎች፣ የጀነትን ውድነት፣ የጀነትን ውብነት፣ የጀነትን ትልቅነትና ከባድ አገርነት የሰሙ ሰዎች ከጀነት አይርቁም። እነዚህም ሰዎች ደግሞ ጀሀነም አይገቡም። አላህ Subhanahu Wa Ta'ala ምን አደረገው? አሁንም ሰይድና ጅብሪል ዓለይሂ ሰላም እንደገና እንዲመለስ አዘዘ። እሷም ፈሑፈት ቢሸሐዋት፣ ሰዎች ስሜታቸው ላይ ብርቅ ሆኖ የሚታዩባቸው፣ ለጥቂት ለዛ ወይም ደግሞ ለጊዜያዊ ደስታ ብለው የሚወድቁባቸው ነገሮች ዙሪያ እንድትከበብ አደረገው። ሰው በአይኑ ተመቶ ማድረግ ይፈልጋል። የሆነ ነገርን ሐራም ነገርን አይቶ መደሰት ይፈልጋል። በጆሮው የሆነ ነገርን ሰምቶ መርካት ይፈልጋል። ሐራም ነገርን ሰምቶ በምላሱ ሐራም ነገርን ተናግሮ መደሰት ይፈልጋል። ሸሐዋት ስሜቱን በማስተናገድ ፍላጎቱ ላይ በመገኘት إذن በእነዚህ ነገሮች እንድትከበብ አደረጋት ጀሀነምን። አላህ Subhanahu Wa Ta'ala ፈዐመረ አን የርጅዕ፣ አሁንም ለሁለተኛ ጊዜ ሰይድና ጅብሪል ዓለይሂ ሰላም እንዲመለስ አዘዘው። ፈረጀዐ ፈቃለ ወኢዘቲክ ለቀድ ኸሺቱ አላ የንጁ ሚንሃ አሐደን ኢላ ደኸለሃ፣ ወላሂ እኔ ሰግቻለሁ ጌታዬ፣ ጂን ጀሀነም ማን ነው ነጃ ሊወጣባት የሚችለው? አንድም ሰው ከሷ ነፃ ይወጣል ብዬ ለማሰብ አልቻልኩም ነበር ያለው ሰይድና ጅብሪል ዓለይሂ ሰላም። إذن እዚህ ሐዲስ ላይ በጣም ብዙ ነገር ያስጠቅሙናል ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐዲሱ እንደተገለጸው ኢማሙ አሕመድና ትርሚዚ የዘገቡት፣ አልባኒ في صحيح الجامع ወይም ጃሚዕ الصحيح ላይ ሶሒህ ያደረጉት ሐዲስ ነው። ይህ ሐዲስ ላይ ምንድነው የሚያሳየን? ጅብሪል ዓለይሂ ሰላም መላኢካ ከመሆኑ፣ ስሜት አልባ ከመሆኑ ጋር፣ የሚያስደስተው የሚያስደግጠው ነገር ካለመኖሩ ጋር ግን ምን ሆኖ ነው የተገኘው እዚህ ቦታ ላይ? ሐቂቃ የዚህ የጀሃነም የጀነት ውብነት፣ የጀነት የምታምር ቦታነት ለጅብሪል ዓለይሂ ሰላምን እንኳን ማርከው ከዚህ ቦታ ስለ ጀነት ሰምቶ የሚቀር የለም ነው ያለው። የጀሃነም አስከፊነት አይቶ ደግሞ ሐቂቃ የጀሃነምን አስከፊነት ሰምተው ወደው ፈልገው ጀሃነም የሚመጡ አንዳች ሰዎች አይኖሩም። በሻዋ ለጊዜያዊ ጥቅም ለጊዜያዊ ስሜት ብለው እችን ዘላለማዊና መጨረሻዋ የተስተካከለችን ጀነትን አሳልፈዋት እንደማይመጡት ነበር ሰይድና ጅብሪል ዓለይሂ ሰላም ለአላህ Subhanahu Wa Ta'ala መልስ የሰጠው። ከዚህ በመነሳት እንደምናየው በአሁኑ ሰዓት ላይ ዙሪያችን የተከበብናቸው ነገሮች መልካም ስራ የከበደበት፣ ኸይር ሸር ስራ አይኑን አፍጥጦ የመጣበትና ለሰዎች ክፍት የሆነበት፣ በቀላል ነገር የሚያገኙት የሆነበት ወቅት ላይ ደርሰናል። ናም ሐላል ነገር ሲባል ይከብዳል። ለምን? አጅር የሚገኝበት ነገር ነው። ለምን? ውጤት የሚገኝበት ነገር ነው። ለምን? መጨረሻን የሚያስተካክል የሚያሳምር ነገር ነው። ለምን? ጀነትን የሚያወርስ ነገር ነውና እንዲሁ በቀላል አይገኝም። ልፋት ይፈልጋል፣ ትግል ይፈልጋል፣ የተለያዩ ያኒ መስዋዕትነትን ሊፈልግ ይችላል። ሀያታችን ላይ መስዋዕት ካልከፈልንባት፣ ስሜታችንን ለጥቂት ጊዜ መቆጣጠር ካልቻልናትና አላህ በሚፈልገው መንገድ ላይ ካልተገኘንባት እችን ጀነት ማግኘት ከባድ እንደሆነ ነው የምናስበው የምናገኘው። ስለዚህ ሁልጊዜ ሰዎች ጀነት ላይ አመልጣቸው የሚችለው ስሜታቸውን በመከተል፣ ጊዜያዊ ሻህዋን በማስተናገድ፣ የጊዜያዊ ፍላጎትን ላይ በማሳለፍ ስለሆነ ሐቂቃ እኛ እነዚህን ጊዜያዊ ፍላጎቶች ለደቂቃ ሻህዋ፣ ለደቂቃ ስሜት፣ ባለፈውም ቀደም ብለን እንደገለጽነው ለደቂቃ ስሜት ሲሉ ሰዎች ያንን ትልቅና ዘላለማዊ ሀገር ማጣቱ የማይቀር ስለሆነ ሐቂቃ ራሳችን ላይ ሶብር አድርገን፣ ትዕግስት አድርገን፣ ጥቂት ጊዜያቶች ወደ አላህ ተቃርበን፣ አላህን ፈርተን ተጠንቅቀን እዚህ ቦታ ላይ ለመውረስ ጀነት አላህ ካዘጋጀላቸው ሰዎች ለመሆን ራሳችንን ዝግጁ ማድረግ የግድ ይለናል። የኢኽወቱል ኢማን፣ ሐቂቀተን ጀነትን ያልፈለጉ ሰዎች መጨረሻቸው ጀሀነም ነው። ጀሀነም ላይ የተዘጋጁ ሰዎች ደግሞ ምን አይነት አስከፊ መጨረሻ ይጠብቃቸዋል፣ ምን አይነት አስከፊ የእሳት ጉድኝት ይኖራቸዋል ብለን ስናስብ ሐቂቃ የሰው ልጅ ሊሸከመው ከሚችል፣ ለዚህም ነው ዑለማዎቻችን ምን ይላሉ? ወላሂ ይላሉ፣ ስራችን ጀነት የሚያስገባ ስራ አይደለም። ያኒ ሰውነታችንን ስናይ ደግሞ በአላህ Subhanahu Wa Ta'ala ቅጣት አንጻር የጀሀነምን ቅጣት መቋቋም የሚችል ሰውነት የለንም። እንዴት ብለን ነው ነገ መጨረሻችን ልናስተካክል ጥረት የምናደርገው? ሰው ሊሰጋ፣ ሊፈራ፣ ሊጨነቅ ይገባዋል። አላህ Subhanahu Wa Ta'ala በቁርአን ላይ ሲገልጽ ምን ይላል?
يوم نقول لجهنم هل امتلأت وتقول هل من مزيد. يوم نقول لجهنم هل امتلأت وتقول هل من مزيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. وأزلفت الجنة للمتقين غير بعيد. هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء منيب. ادخلوها بسلام، ذلك يوم الخلود. لهم ما يشاءون فيها ولدينا مزيد.
وأزلفت الجنة للمتقين غير بعيد هذا ما توعدون لكل أواب حفيظ من خشي الرحمن بالغيب وجاء بقلب منيب ادخلوها بسلام ذلك يوم الخلود لهم فيها ما يشاءون فيها ولدينا مزيد ይላል አላህ سبحانه وتعالى። وأزلفت الجنة للمتقين غير بعيد። አሁንም ቀደም ብለንም ለማስታወስ እንደሞከርነው ጀነት አላህ ያዘጋጃት ለመልካም ባሮቹ ነው። መልካም ስራን እየሰሩ ለሚያሳልፉ፣ ራሳቸውን ከስሜታቸው ጠብቀው ለሚንቀሳቀሱ ሰዎች ነው አላህ Subhanahu Wa Ta'ala ያዘጋጃት። وأزلفت الجنة للمتقين غير بعيد ጀነት ተዘጋጃለች ወይ قربت أزلفت ይላል አላህ፣ ትቀረባለች፣ ለነሱ ትዘጋጅላቸዋለች፣ ትዋብላቸዋለች፣ ታምርላቸዋለች። غير بعيد ለነዛ አላህን ለሚፈሩ ሰዎች ጀነት ሩቅ አይደለችም። هذا ما توعدون لكل أواب حفيظ ይህች ናት ቃል የተገባችሁላችሁ፣ ቀጠሮ የተሰጠቻችሁ። ያኒ እነዛ أواب أي رجاع ማለት ነው። ወንጀል ሰርተው በወንጀላቸው የማይዘወትሩ ሰው ናቸው። ጥፋት ላይ ሊወድቁ ይችላሉ። ሰው ናቸው። ከአላህ ትእዛዝ ውጭ ሊወጡ ይችላሉ። ሰው ናቸው። የተለያየ ስሜትን ሊያስተናግዱ ይችላሉ። ነገር ግን የሰውነታቸው ስሜት ላይ ዘውትረውና ቆይተው ሳይገኙ ወደ አላህ ተመልሰው ለአላህ ይቅርታን ጠይቀው ምህረትን ፈልገው ነገ መጨረሻቸው እንዲያምርላቸው ጀነትን እንዲወርሱ ከጀሃነም እንዲጠበቁ የተመለሱ ሰዎች ሐፊዝ። ሁለተኛ ደግሞ ራሳቸውን የጠበቁ ሰዎች፣ ከስሜታቸው ነፃ የወጡ፣ ነፍስያቸውን የገደቡ፣ ተይ ብለው የያዟት ነፍስያቸውን የነፍስያቸው የበላይ የሆኑ ሰዎች። ዛሬ ትልቁ ችግራችን የነፍስያ ባሪያ ሆነን፣ የስሜት ባሪያ ሆነን ስሜታችንን ተከተልናት። ነገር ግን አደጋው የከፋ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት تعس عبد الدينار تعس عبد الدرهم፣ ያኒ የገንዘብ የብር የወርቅ የጌጣጌጥ የስሜት ባሪያ ጠፉ፣ تعس وانتكس እያሉ ከሰሩ ጠፉ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። إذن እነዛ ግን ስሜታቸውን ገድበው ويحك يا نفسي፣ ነፍሴ ምን ይሻልሻል፣ የቱ ነው የሚበጅሽ፣ ራስሽን ብታውቂ ይሻልሻል፣ መጨረሻሽን ብታሳምሪ ይሻልሻል እያሉ የሚለፉላት ሰዎች ናቸው። አላህ أواب وحفيظ ይላቸዋል። من خشي الرحمن بالغيب እነዛ ደግሞ አላህን በሩቅ የፈሩት ናቸው። ሳያዩት የተጠነቀቁለት ናቸው። ባዘዛቸው ትእዛዝ፣ በደረሳቸው ወህይ፣ በነቢዩ በመጣላቸው መልእክት ብቻ ተቀብለው አላህን ሳያዩት ሳያውቁት ሳይመለከቱት የሙእሚኖች ትልቁና ልዩ መገለጫቸው የጀነት ሰዎች ትልቁ የደረጃ መታያቸው አላህን ሳያውቁት በገይብና ሳይመለከቱት በገይብ መገዛታቸው ነው። ስለዚህ አላህ እነዛን ረህማንን በገይብ በሩቁ የተጠነቀቁትና የፈሩት ሰዎች وجاء بقلب منيب ሰው ናቸው። ስህተት ላይ መውደቃቸው አይቀርም። ግን ምንድነው ሁልጊዜ ነፍስያቸው፣ ልባቸው፣ ቀልባቸው በምን የተንጠለጠለች ናት? أواب رجاع በመመለስ ወደ አላህ በመቻኮል ወያኒ በመልፋት ሀያታቸውን إني عجلت ربي إليك لترضى ሰይድና ሙሳ عليه السلام ጌታዬ እኔ ወደ አንተ ተቻኮልኩ ያንተን ውዴታ ለማግኘት መጨረሻዬን ለማስተካከል هكذا كان يقولون። إذن منيب ናቸው፣ ተመላሾች ናቸው። ادخلوها بسلام ይላቸዋል አላህ سبحانه وتعالى خالق الكون። ግቡ ዛሬ እናንተ በሰላም የጀነት ተጋባዦች፣ የጀነት ታላላቅ እንግዶች፣ የጀነት መልካም ባሪያዎች፣ ጀነትን አሳማሪዎች ናችሁ እናንተ። ذلك يوم الخلود አብሽሩ፣ አትስጉ፣ አትጨነቁ። በዛች አጭር እድሜ ባላት ዱንያ ሐያት ላይ ስታሳልፉ ለአጭር እድሜ ስትሉ ሳትታለሉ፣ ሳትሸወዱ፣ ነገሮች ሳያጭበረብሯችሁ፣ ሳያታላችሁ፣ ዱንያ ጠልፋ ሳትጥላችሁ፣ የነፍስያ ባሪያ ሳትሆኑ ያኒ ሰብር አድርጋችሁ ትዕግስት አድርጋችሁ በእኛ መንገድ ላይ ተገኝታችኋልና ذلك يوم الخلود እንደ ዱንያ 50 ዓመት 60 ዓመት ኑራችሁ እንደተዋችሁት ነዒም ሳይሆን ዘላለማዊ የሆነ የማትቋረጥ ጸጋ ለእናንተ የምትወርሷት ስትሆኑ ግባት። لهم ما يشاءون فيها ولدينا مزيد። አብሽሩ፣ ዱንያ ላይ ስሜታችሁን ገታችኋል ለእኛ ስትሉ አብሽሩ፣ ራሳችሁን እኛ በምንፈልገው መንገድ ላይ ለማስገኘት ራሳችሁን ከተለያየ ነገር ውስጥ አርቃችኋል። ከሪባው ስትሸሹ፣ ከዚናው ስትሸሹ፣ ከኸምር ስትርቁ፣ በዱንያ ላይ ስሜታችሁን ያስደስታል ከሚባሉት ነገሮች ሁሉ ራሳችሁን ስታሸሹ ምን ፈልጋችሁ ነው? ናም የአላህን ውዴታ ከጅላችሁ መጨረሻችሁን ለማሳመር አስባችሁ ነውና ዱንያ ላይ ተከልክላችኋል። لهم ما يشاءون فيها ዛሬ ግን የምትከለከሉት ነገር የለም ይላል አላህ Subhanahu Wa Ta'ala። በውስጧ ሁሉ ነገር ለእናንተ ተጋጅቶላችኋል። ኸምሩም ለዘተ للشاربين የሆነች ቀላል የሆነች የምትጣፍጥ የሆነች ተጠጥታ የማትጠገብ ምንም አይነት የውስጥ ስካርና መበላሸትን የማታመጣ ነገር ግን ዱንያ ላይ ኸምርን የጠጡ ስሜታቸውን ያልተቆጣጠሩ ሰዎች የጀነትን አያገኛቱም። ما يشاءون فيها ولدينا مزيد። በዚህ ብቻ ያበቃም ደግሞ ለእናንተ ሌላም ጭማሪያችሁ ቀደም ብለን ባለፈው ሐዲሶች ላይ እንደገለጽነውና እንዳሳሰብነው መዚድ ብሎ አላህ የገለጸው ነገር የአላህ ነዘር ረብ ስብሓነሁ ወተዓላ የጀነት ሰዎች ከምንም ነገር በላይ የሚረኩበት፣ ውስጣቸው የምትረጋጋበት፣ ሰላም ደስታን የሚያገኙበት አላህን ማየት ነው፣ አላህን መመልከት ነውና ያ ለእናንተ ተዘጋጅቶላችኋል እያለ አላህ ስብሓነሁ ወተዓላ ይገልጽላችኋል።